ሰላም ጤና ይስጥልኝ ውድ የስምንተኛ ክፍል ተማሪዎች፣ እንዴት ከረማችሁ? ደህና ናችሁ? እንግዲህ ዛሬ የምናየው ስለ solid figures ናቸው። Solid figure የምንላቸው ከ plane figure የሚለየው plane figure length እና width ርዝመትና ቁመት ብቻ ያለው ሲሆን እንደዚህ ማለት ነው። Solid figures የምንላቸው ደግሞ ጥጥር ምስሎች የምንላቸው ማለት ነው። እርዝመት፣ ወርድ እና ቁመት ያላቸው ማለት ነው። እንግዲህ የመጀመሪያው ሲሊንደር ይሆናል እና በዚህ መሰረት ሊወጡ የሚችሉ ጥያቄዎችን ወይም ደግሞ በዚህ መሰረት ልንጠየቅ የምንችላቸው ጥያቄዎች ምን ምን ናቸው እና በአጭሩ ለማየት እንሞክራለን። እንግዲህ ሲሊንደር የመጀመሪያው እናያለን። ሲሊንደር ስንል እንደምታዩት ይመስላል። ሲሊንደር ወይም ጣሳ ቆርቆሮ የምንለው ማለት ነው። ጣሳና አሁን upper base እና lower base ን እንግዲህ ፎርሙላዎችን ከመሸምደድ ባጭሩ እንዴት lateral surface area፣ total surface area እና volume ፎርሙላዎች አሉ። በዚህ ዙሪያ ነው ሊጠየቅ የምንችለው እና እንዴት ነው ፎርሙላዎች derive ሆነው የመጡት የሚለውን እናያለን ማለት ነው። እና ይህንን ጣሳ upper base እና lower base ኦቹ ክብ ናቸው። ያው እዚህ እና እዚህ አስቀምጫቸዋለሁ። እነሱን ቀደን አወጣን እንበልና ከዚያስ የቀረውን የቆርቆሮ ጣሳ ወይም ሲሊንደር ክፍል ቁልቁል ብንቀደው እንደዚህ አይነት ዝርግ የሆነ ወረቀት የመሰለ ነገር እናገኛለን ማለት ነው። በመጀመሪያ ክብ በነበረበት ጊዜ ይቺ ጫፍ እስከ ጫፍ ድረስ ያለችዋ ክብ ነበረች እና circumference ወይም ዙሪያ ትባላለች። Two pi r እንላታለን ማለት ነው። Circumference two pi r ነው ፎርሙላችን እና ይቺ ርዝማኔ two pi r፣ ከፍታው ደግሞ height። ስለዚህ ይሄንን rectangle የመሰለ ምስል length times width በሚለው ፎርሙላ ስናበዛ ወይም lateral surface area ውን ስንፈልግ ማለት ነው። Lateral surface area፣ lateral ማለት ገጽታ ወይም ፊት upper base ኦቹን base ኡን መቀመጫዎችን ከላይና ከታች ያሉትን ሳይጨምር ማለት ነው። Lateral ማለት ይህ ገጽታ ማለት ነው። ይችንን upper base እና lower base ን ሳይጨምር እና ይችን lateral surface area ስንፈልግ two pi r times h height ይሆናል ማለት ነው። Total surface area ሲባል ደግሞ upper base እና lower base ኦቹን ሲጨምር ማለት ነው። Upper base እና lower base ኦቹን ስንጨምር plus አንድ ክብ ናቸው upper base እና lower base ኦቹ አይደለ? ክብ ደግሞ ምንድነው area ውን ስንፈልግ ፎርሙላችን pi r square ነው እና ሁለት ስለሆኑ two pi r square ይሆናል ማለት ነው። እና total surface area two pi r h plus two pi r square ወይም ደግሞ two pi r የሚለውን common ብንወስድ በ parenthesis ውስጥ በቅንፍ ውስጥ h plus r ይሆናል ማለት ነው። ሶስተኛው volume ነው። Volume base area times height ነው። Pi r square times h ይሆናል ማለት ነው። በምሳሌ ብናይ ይችን ብናይ እንግዲህ radius ዋ 3 ሴንቲሜትር ነች። ከፍታዋ ደግሞ 5 ሴንቲሜትር ነች። Lateral surface area ምን ይሆናል ማለት ነው? Lateral surface area two pi r times h። Two pi radius 3 ነው፣ ከፍታው 5 ነው። ጠቅላላ 30 pi centimeter square ይሆናል። Total surface area ሲሆን ደግሞ እዚህ ጋር ማንን እንደምራለን ማለት ነው? Base area ውን ወይም ደግሞ ይህንን formula total surface two pi r h፣ two pi radius 3 ነው። ከዛ h plus r አምስት ሲደመር height ኡ አምስት አይደል? ሲደመር ሶስት፣ አምስት ሲደመር ሶስት ስምንት፣ ሲባዛ በሶስት 24፣ ሲባዛ በሁለት 48 pi ይሆናል። Volume base area times height pi times r square፣ radius ሶስት ነው። Square ሲሆን ዘጠኝ ይሆናል ማለት ነው። ሲባዛ በአምስት ዘጠኝ ጊዜ አምስት 45 pi centimeter cubed ይሆናል። ስለ ፕሪዝም ስንመጣ ፕሪዝም ልክ እንደ cylinder upper base እና lower base አለው እንደምታዩት። ነገር ግን ከሲሊንደር የሚለየው ምንድን ነው? Cylinder upper base እና lower base ኦቹ ክብ ሲሆኑ ፕሪዝም ደግሞ ማዕዘናዊ ይሆናል ወይ ሶስት ጎን ይሆናል ወይ አራት ጎን ይሆናል ወይ አምስት ጎን ይሆናል ማለት ነው። እንግዲህ በ base ኦቹ መሰረት ባለ አሁን እዚህ ጋር ያስቀመጥኩት ባለ አራት ጎን ነው። ባለ አራት ጎን ከሆነ አራት lateral face ኦች ይኖሩታል ማለት ነው። ባለ ሶስት ጎን ከሆነ ሶስት lateral face ኦች ይኖሩታል። እና ልክ በተመሳሳይም ጋር እንግዲህ እንደምናየው ከሲሊንደር ጋር ተመሳሳይ ነው፣ ግን ማዕዘናዊ መሆኑ ነው ልዩነቱ ማለት ነው።
Lateral surface area P times h ነው። Perimeter የማነዋን? የመሰረቱን ዙሪያ ማለት ነው። 3 ሴንቲሜትር ወደዚህ ወደ 3 ሴንቲሜትር፣ 3 ሴንቲሜትር፣ 3 ሴንቲሜትር፣ አራት ጎን ከሆነ አራቱን ስንደምራቸው 3 ጊዜ 4 12 ሲባዛ በከፍታ 60 ይሆናል ማለት ነው። በቃ lateral face ኡ 60 ሴንቲሜትር square። Total surface area ሁለቱን base area ዎች መደመር ነው። ሶስት ሲባዛ በሶስት ነው መሰረቱ። 3 ጊዜ 3 9፣ ሲባዛ ሁለት ስለሆኑ ያሉት 18። እናም ጠቅላላ 60 እና 3 ጊዜ 9 ሲባዛ በሁለት 18፣ 18 እና 60 78 ሴንቲሜትር square ይሆናል። Volume base area times height ነው። ልክ እንደ ሲሊንደር ማለት ነው። የ cylinder base area ው ክብ ስለሆነ pi r square times h ነው። ይሄ base area ደግሞ length times width ነው። ሶስት ጊዜ ሶስት ሶስት ዘጠኝ ይሆናል። ሲባዛ በከፍታ 45 ይሆናል። እሺ፣ አሁን ወደ cone። Cone እንግዲህ እንደምታዩት cone የ cylinder አንድ ሶስተኛ ክፍሏ ማለት ነው። ሲሊንደር፣ ሙሉ ሲሊንደር እንደዚህ እንደምታዩት አንዷ ክፍል ማለት ነች። እና ይህ cone አንድ base አለው፣ አንድ vertex አለው። እስካሁን ድረስ ያየናቸው ሲሊንደር እና ፕሪዝም ሁለት base ኦች ነበሩ የነበሩት። Cone ግን አንድ base ብቻ ነው ያለው ማለት ነው። እና base ኧን እንተዋትና ሌላዋን ስንዘረጋት ይችን አይነት ነገር ትመስላለች። Slant height፣ ይቺ slant height፣ ይቺ ክብ በነበረችበት ጊዜ two pi r ይሆናል ማለት ነው። Slant height እና lateral surface area 1/2 times two pi r times L። እዚህ ጋር በጣም ተከታተሉ ልጆች፣ L two pi r times L ነው slant height ማለት ነው። ይቺ two በ two cancel ስለምትሆን 1/2 ያልናት ደግሞ እንደምታዩት የ rectangle ግማሽ ስለሆነች እና two by two cancel ሲሆን pi r L ይሆናል ማለት ነው። Lateral surface area of cone pi times r radius ሲባዛ slant height L። Total surface area ደግሞ pi r L ሲደመር pi r square። አንድ አንድ base ነው ያላት። እንደ cylinder two pi r square አንልም፣ አንድ pi r square ብቻ ነው አንድ base። ስለዚህም common አድርገን ስናወጣቸው እንደዚህ እነዚህ ሁለቱን በዚህ መሰረት volume 1/3 times base area times height። Cylinder volume ን ስንፈልግ pi r square times height ነበር። እዚህ ጋር ልዩነት ያመጣችው 1/3 የምትለዋለች። እንደምታዩት ያውና cylinder cone ማለት ይች ክፍል ማለት ስለሆነች፣ አንዷ ክፍል ብቻ ስለምትሆን ማለት ነው። አንድ ሶስተኛዋ ስለሆነች። እሺ፣ በምሳሌ ብናይ እዚህ ጋር ከፍታው height ኡ ወይም altitude ኡ 4 ሴንቲሜትር፣ radius ኡ 3 ሴንቲሜትር የሆነ cone ቢሰጠን lateral surface area 1/2 times ወይም ደግሞ በቃ እዚህ ጋር pi r L አይደል? Pi ሲባዛ radius ሶስት ነው፣ L ይቀረናል ማለት ነው። አሁን slant height በደንብ ያዙልኝ። ለ lateral surface area ጊዜ የምንጠቀመው L። የዚህ ውይይታችን ትልቁ ነጥቤ የሚሆነው እዚህ ጋር ነው። ለ lateral surface area ጊዜ የምንጠቀመው L ን ወይም slant height ን ነው። ይችን height ን altitude ዷን መሀል ለመሀል የምትሄደውን altitude እመጣበታለሁ። እሷን መቼ ነው የምንጠቀመው የሚለውን። ስለዚህ L አልተሰጠንም አሁን በዚህ given ማለት ነው። በዚህ given L አልተሰጠንም። L ን እንግዲህ እቺ ወደ ታች altitude ዷ አራት ከሆነች፣ ወደዚህ ሶስት ከሆነች፣ ከዛ ይችን ምስል እንደምታዩት right angle triangle ሰራች ማለት ነው። So Pythagoras theorem ን በመጠቀም L ን ማግኘት እንችላለን። L square which is equal to 3 square plus 4 square, L square which is equal under the radical 25, therefore 5 principal radical form አምስት አገኘን። Slant height አምስት። እና ልብ በሉልኝ፣ lateral surface area ጊዜ slant height በቀጥታ ሰጥቶን ከሆነ it's okay። ካልሰጠን ግን ከ height ኡና ከ radius ኡ Pythagoras theorem ን በመጠቀም slant height ን ማግኘት ይኖርብናል። በዛ መሰረት 3 ሲባዛ በአምስት 15 pi ይሆናል። Total surface area ይችን 15 pi አለችን፣ ሲደመር ማን ይሆናል ማለት ነው? Base area pi r square፣ አንድ base አለን፣ pi r square፣ እሷን ስንደምር አጠቃላይ 24 pi centimeter square ይኖረናል ማለት ነው። እሺ፣ total surface area ያው እና እዚህ ጋር አስቀምጠ total surface area pi times r፣ ይኸው pi times radius 3 ነው። In parenthesis L times h፣ slant height 5 ነው፣ times plus plus, sorry, radius 3 ነው። አምስት እና ሶስት ስምንት ሲባዛ በሶስት 24 pi centimeter square ይሆናል። Volume 1 over 3 pi r square times height። ለ volume ጊዜ ደግሞ height ኡን በቀጥታ ነው የምንጠቀመው ማለት ነው። Height ኡን በቀጥታ altitude ኡን ማለት ነው። አሁን ጥያቄ ስንጠየቅ በምን ልንሸወድ እንችላለን? Volume ከሆነ ሊጠይቅ የፈለገው ሆን ብሎ ለመሸወድ slant height ቷን ሊሰጠን ይችላል ማለት ነው። Slant height ቷን ከሰጠን ደግሞ እኛ ምን መፈለግ ይኖርብናል? H ን h square plus r square which is equal to L square ብለን h ን መፈለግ እንደሚኖርብን እዚህ ጋር በደንብ እንድትይዙልኝ ነው። ወደ ፒራሚድ ስንመጣ ፒራሚድ የመጨረሻው ውይይታችን ማለት ነው። ፒራሚድ ከ cone ጋር የሚያመሳስለው አንድ አይነት አንድ base መኖሩ ነው። ልክ እንደ cone አንድ base መኖሩ ነው። ሲሊንደርና ፕሪዝም ተመሳሳይ የሚያደርጋቸው ሁለት base መኖራቸው ነው። ነገር ግን የ base ኣቸው አይነት ማዕዘናዊና ክብ በመሆን ይለያያሉ። የሲሊንደር ክብ ነው፣ የፒራሚድ የፕሪዝም ማዕዘናዊ ነው። እዚህ ጋር ደግሞ cone ና ፒራሚድ አንድ የሚያደርጋቸው አንድ base መኖራቸው ሲሆን የሚያለያያቸው ደግሞ የ cone base ክብ ነው፣ የዚህ ደግሞ ማዕዘናዊ ነው ማለት ነው። አራት ጎን ካለው መሰረቱ አራት ሶስት ሶስት ጎኖች ዙሪያውን ይኖሩታል ማለት ነው። ስንዘረጋቸው ይህን ናቸው። እና እንግዲህ lateral surface area 1 over 2 P times L ነው። አሁንም እዚህ ጋር እና 1 over 2 perimeter እዚህ ጋር ስድስት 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 24፣ L አሁንም የለንም። L ን እንፈልጋለን ማለት ነው። Height ኡ አራት አለን። አሁን ይኸውላችሁ ተመልከቱኝ አንድ ጊዜ፣ ስድስት ነው የዚህ ርዝማኔ አጠቃላይ። ከዚህ ደግሞ ግማሿ ስንት ትሆናለች ማለት ነው? ሶስት ትሆናለች። ግማሿ ሶስት ትሆናለች። የ side ኡን ግማሽ ነው የምንወስደው ማለት ነው። እና ወደ ላይ height ኡ altitude ኡ አራት አለን። ወደዚህ ሶስት፣ የዚህ ግማሽ ይሄ ስምንት ቢሆን አራት እንወስዳለን ማለት ነው። ይቺ ስድስት ከሆነች ሶስት እና ይህንን በፓይታጎረስ ስንጠቀም እንደ ቅድሙ አምስት አገኘን። እናም በ 1 over 2 ስናካፍል 60 centimeter square። Total surface area base area ውን መደመር ነው። ስድስት ጊዜ ስድስት 36፣ 60 እና 36 96። Volume ልክ እንደ cone 1 over 3 የማን አንድ ሶስተኛ ነው? የፕሪዝም አንድ ሶስተኛ ስለሆነ base area times height በማለት 48 centimeter cubed ይሆናል። እና አደራ ተማሪዎች፣ ለ cone ላይ እና ፒራሚድ ላይ የተጠየቃችሁት ነገር volume ከሆነ ቀጥታ altitude ኡን የ altitude ኡን height ርዝማኔ እንጠቀማለን። Lateral surface area ከሆነ ደግሞ slant height ኡን እንጠቀማለን ማለት ነው። አመሰግናለሁ። መምህር መሐመድ ነኝ። ስምንተኛ ክፍል ፈተናችሁ እስከሚደርስ ድረስ እንደዚህ ወሳኝ ወሳኝ point ኦች ላይ እንገናኛለን። ቻው።